ኤፍራታ ከዛ አረመኔ ሰውዬ በማምለጧ ደስ ብሏችኋል። ታዲያ ደስታችሁን ይህንን ቪዲዮ like በማድረግ አሳዩ። ያለፈው ክፍል ላይ ምን ነበር የተፈጠረው? ከዛ አረመኔ ሰውዬ ማለት ከያፌት እጅ ያመለጠችው እሱን በመጉዳት ነበር። ነገር ግን አሁን ላይ ብዙዎቻችሁ ያስፈራችሁ ነገር መልሶ ይይዛቸዋል የሚል ነገር ነው። ኤፍራታ ከዚህ በኋላ ምን ማድረግ አለባት? ለእናንተ አንድ ጥያቄ አለኝ። ኤፍራታ በዚህ መልኩ ከሱ ማምለጧ ልክ ነው ብላችሁ ታስባላችሁ? ይህንን በጥንቃቄ መልሱልኝ። ምናልባት ከዚህ በኋላ ከወጣች መልሶ ከያዛት በጣም ትልቅ አደጋ ነው የሚፈጠረው። መልሶ የማያምናት አይሆንም። እሷ ምንም ያህል ብትመክረው ብትነግረው አይሰማት። እሷ የመጀመሪያው አካባቢ ላይ እያመናትና የእሷን ነገሮች እየሰማ ነበረ። ያንን ሁላ አሁን ላይ አበላሽተዋለች ኤፍራታ። ይሄ ነገር ደግሞ በጣም ያስፈራል። አሁን አንዴ ወጥታለች፣ ወደዛ ቤት መመለስ የለባት። ተመልሳ እንኳን መያዝ የለባት። ተመልሳ ተያዘች ማለት እያንዳንዱን ነገር ከዚህ በፊት ሲያደርግላት የነበረውን ሙሉ ይተወዋል። ምናልባት በቤት ውስጥ አስሮ ሊያሰቃያት ይችላል። አንድም ነገር ከሷ እርዳታም ሆነ ነገሮችን መስማት አይፈልግም። ስለዚህ ኤፍራታ በአጠቃላይ የሚሻላት እንደዛው እንደወጣችው በዛው መቅረት ነው። ወደዛው ቤት በጭራሽ በምንም አይነት ነገር መመለስ የለባትም። ሌላው ማምለጧን ከባድ የሚያደርግባት እዛው ሰፈር ውስጥ በጣም ብዙ ጠባቂ ሰውየው ከዛ በፊት ቀጥሯል። ያ ማለት እነዛ ሰዎች እንኳን ትዕዛዝ ከሱ በላይ ነው የሚያከብሩት። ያ ማለት ምንድን ነው? ልጁ ለሰውየው እንደተናገረው ከሆነ ከተያዘች እንኳን ማድረግ ያለባቸውን እንዲያደርጉ ነው። ያ ነገር ምንድን ነው? ኤፍራታ ከዚህ በኋላ ምንድን ነው አማራጭ ያላት? እዛው አካባቢ ያሉ ቤቶች ውስጥ አንዳቸው ጋር መደበቅ ነው። ነገር ግን አሁን ላይ አብራት ጽዮን አለች። ያም ትንሽዬ ተስፋ ሰጥቷታል። ብቻዋን አይደለችም። ያፌት የሆነ ሰዓት ላይ እውነት እውነቱን ሁሉንም ነገር እየነገራት ነበረ ለኤፍራታ። ታዲያ እንዴ የሆነ ነገር በያላት። ናታን ዛሬ ምን ሊሰጠ ነው? ምን ልትቀበለው ነው ብላ ጠይቃው ነበረ። ዛሬ ትደርሽበታለሽ። ታዲያ ማታ ላይ ትልቁን ደስታችንን የምናከብር ይሆናል እኔና አንቺ አንድ ላይ ብሏል። ኤፉ ከዚህ በኋላ ያላት ተስፋ ናታን ብቻ ነው። ናታንን ካገኘችው ብቻ ነው ከዚህ ነገር ሊያስጥላት የሚችለው። ነገር ግን ወደ ቤትም መሄድ አትችልም። እዛም ሉሊት እየጠበቀቻት ነው። ለነገሩ ሉሊት በጣም እየፈራች ያለችው ኤፍራታ ከዛ አምልጣ ከኋላ ከኋላ ከአንዳንዳንድ ያዘችኝ ብላ ነው የምትሰጋው በዚህ ሰዓት ላይ። ነገሮች እንዲህ ናቸው። ስለዚህ በዚህ በኩል ወደ ፖሊስ መሄድ አትችልም። ነገሮች ውስብስብ ያሉ ስለሆኑ ኤፉ ወደ ሕግም ልትሄድ አትችልም። በቅደም ተከተል እንዴት አድርጋ እንደወጣች እንይ እስቲ። ያደረገችው መጀመሪያ መፍቻ ከመሳቢያ ውስጥ አግኝታ እግሩ ላይ በመውጋት ብዙ አይነት ጉዳት እንዳይደርስበት አድርጋ ወይንም ደሙ ፈሶ እንዳያልቅበት ጉልበቱ ላይ ነው ወግታ ከዛ የተሄደችው። ተመልሳ ስትመጣ ምናልባት ስትሄድ እንዳይከተላት ብላ ጭንቅላቱ ላይ በወንበር በመምታት ቢያንስ እሷ ከዚህ ርቃ እስክትሄድ ድረስ ሰዓት እንዲገዛላት ታስተኘዋለች። ያንን እንዳደረገች ከዛም በኋላ በብዙ ነገር ልትበቀለው ብታስብም ከዚህ መሄድ እንዳለባት አውቃ ከዛ ልትወጣ ትችላለች። ከዛም እንደወጣች ምናልባት እሱ የቀጠራቸው ሰዎች መንገድ ላይ እንዳያገኟት ብላ ጃኬት ራሷ ላይ አርጋ እየገሰገሰች ነበረ ከዛ ልትወጣ። ነገር ግን መንገድ ላይ ጺን አግኝታት ነበረ። ጺን እንዳገኘቻት በጣም ጠርጥራትም ወደኋላ እያመነታች ነበረ ላለመመለስ። ግን እንዳገኘቻት ነገሮችሽን አስረዳሻለሁ፣ አሁን ጊዜ የለኝም፣ ከዚህ መሄድ አለብን እያለቻት ነበረ። ጺ ግን ነገሮችን እያደረገች የነበረችው ከድሮ ቤታችን ምን ትሰሪያለሽ፣ ከዛ ሰውዬ ጋር የሆነ ነገር አለሽ ወይ ብላ እየጠየቀቻት ነበር። ለዛ መልስ የላትም በዛ ሰዓት ኤፍራታ። ከዛ መሄድ እንዳለባቸው ብቻ እየነገረቻት ነው። ጺ አሁን አንድ ላይ ብትሆንም መልሶ ቢያዙ እንኳን ከዚህ በኋላ ኤፉ ተስፋ የሚኖራት አይመስለኝም። ታዲያ ምንድን ነው የሚሆነው ተስፋዋ ከዚህ በኋላ? ጺስ አብራት በመሆኗ ምትረዳት ይመስላችኋል? በሌላ በኩል ሉሊት እየሰጋች ነው ያለችው። ኤፍራታ የምታመልጥ የምታመልጥ እየመሰላት አስሬ አሰሪዋ ጋር እየደወለች ስትጠይቀው ነበረ ምን ያህል ጠንካራ እንደሆኑ አጠባበቃቸው። ያንንም ከነሱ እያረጋገጠች እያለ ነው ይሄ ነገር የተከሰተው። በሌላ በኩል ቤዛ በመርዝ ምክንያት ልጇ እንደሞተ አውቃለች። ያንን ግን ማን እንዳረገው እየፈለገች ነው ያለችው። የመጀመሪያው ጥርጣሬዋ የነበረው ሉሊት ጋር ነበረ። ሉሊትን በንዴት እያናገረቻት እያለ ምናልባት ገነት እንኳን ኤፍራታን ከዚህ በፊት በምግብ የመረዘቻት እሷ ናት፣ መድኃኒትን በኪሷ ይዛ የምትዞረው እሷ ናትና ይህንን ነገር ከእሷ ውጪ ሊያደርግ የሚችል ሌላ ሰው የለም ብላ ገነትም ቤዛም እጃቸውን የጠቆሙት ሉሊት ላይ ነበረ። ሉሊት በሰዓቱ ያንን ነገር ለመከላከል እየሞከረች ነበረ። ያፌት ግን የራሱን ልጅ እንደገደለ ሳያውቅ መድኃኒቱን እሷ ላይ አርጎ ልጁን ሊያስወርድ የቻለው እሱ ነበርና ያ ነገር ግን አሁንም ላይ ብዙም አላስጨነቀውም። የራሱን ልጅ እንደገደለ ቢያውቅም ትንሽ አዘን ብሎ ብቻ ነው ነገሩን የረሳው።
ገነት በተከታታይ በእነዚህ ሁለት ክፍሎች ላይ ብዙዎቻችን እያናደደች ያለች ናት። አንደኛ ናታን ላይ እጇን ቀስራ በጥብቅ እየተዋጋችው ትገኛለች። ነገሮችን ጭፍን አርጋ በማየቷ ብቻ ናታንን በጣም ጥርጣሬ ውስጥ አስገብታ ቤዛን እንኳን እየመከረቻት ነው ያለችው። ምናልባት ያገባሽ ንብረትሽን ፈልጎ ነው፣ ነገሮችን እየረዳሽ እያለ መስሎሽ ይሆናል እንጂ እሱ ያገባሽ ሆን ብሎ ሳይሆን አይቀርም ብላለች። ወደ ራሷ የተመለሰችው ናታንን ለማገዝ አሁን ላይ ከጎኑ ነች። እያንዳንዱን ነገር በጥርጣሬ እያየች አሁንም መልስ እየፈለገች ነው። ናታን ትልቅ ችግር ውስጥ እንደገባ ታውቃለች ፂ። በምን ምክንያት ልትረዳት እንደምትችል ግን አታውቅም። ቤዛስ አዲሷን ጓደኛዋ ወደ ቤቷ የጠራችው ለምንድን ነው? ምንስ እንድታግዛት ነው? አዲስ የገባችዋ ወደ ድራማው የገባችዋ ልጅ አሁን ላይ ምን ይዛ ልትመጣ ትችላለች? ይህም ቪዲዮ አሁንም ድረስ እያያችሁት subscriber ኤ 29 ሺህ ከሆነ subscribe እያረጋችሁ 30 ሺህ እንድደርስ አድርጉኝ። ሌላው ነገር ደግሞ community post ላይ ከዚህ በፊት እንደለቀቅኩት ናታንና ያፌት ምንድን ነው የሚያገናኛቸው? ከዚህ በፊትስ ለምንድን ነው ናታንን ሊበቀለው የሚፈልገው የሚለው ነገር ነበረ። ብዙዎቻችሁ በስልት መንገድ መልሳችሁልኛል። ያም የነበረው ምንድን ነው? ናታንና ያፌት ወንድማማቾች ናቸው። አባታቸው አንድ አይነት ነው። ለዛ ነው ያፌት ናታንን ሊበቀለው የሚፈልገው የሚለው ነገር ነበረ። እና አባትየው ባጠፋው ጥፋት ለምንድን ነው ናታንን የሚበቀለው? ከዚህ በፊት ምን ነበረ ታሪካቸው የሚለው ነው። የናታን አባት ምንም አይነት ታሪኩን የጀርባ ታሪኩን በደንብ ባናቅም ያፌት ግን ስለ ራሱ አባት በደንብ አድርጎ ነግሮናል። እናቱን ገና ልጅ እያለ ጥሏት እንደወጣና እናትየው ለልመና ስትዳረግ እንኳን እያየ ራሱ እንኳን ሊመለስ እንዳልቻለ ተናግሯል። ከዛ በኋላ ነበረ የያፌት ጭካኔ ከውስጡ መንጭቆ ወጥቶ እስካሁን ድረስ ያለው። አባቱ ማን እንደሆነ ደርሶበት ለምንድን ነው ቤተሰቦቹን የቤዛምን ወይንም የናታንን አባት ሊበቀለው የቻለው? ፊት ለፊት የገደለው እራሱ ከሆነ ምናልባት የራሱን አባት በሁለት አይነት መንገድ ሊገለው ይችላል። አንደኛ እነ ናታንን ለመበቀል፣ ሁለተኛ የራሱን አባት እናቱን እንደዛ ስትሰቃይ እንኳን ዝም ያለው ለምን እንደሆነ ያሳየናል። በያፌት በኩል ብትሆኑ እናንተ ምን ታደርጋላችሁ? ልጅ እያላችሁ ሴትም ሆነ ወንድ ሆናችሁ ልጅ እያላችሁ እናታችሁ እናንተን ለማሳደግ እየተሰቃየች እያለ አባት ተብዬው እናታችሁን ጥሏት ቢሄድና ምናልባት ከዛ በኋላ የከፋ አደጋ ውስጥ ብትገቡ ለልመና ከዛም በላይ ሊሆን ይችላል። እናታችሁ እየተሰቃየች እሱ ግን እንደዛ እየኖራችሁ እንዳለ ቢያቅ እንኳን በጣም ሀብታም ነው እንበል፣ ሊረዳችሁ እንኳን ባይሞክር ከዛ በኋላ የናታን ቦታ ላይ ወይንም የያፌት ቦታ ላይ ብትሆኑ ምን ታረጋላችሁ? ይህን ያህል ሰው ጉዳት ውስጥ ታስገባላችሁ ወይስ ቀጥተኛ የጎዳችሁን ሰው ብቻ ልታስተናግዱ ትችላላችሁ? ምን ያህል ከባድ እንደሆነ እዩት በያፌት በኩል ብትሆኑ። ነገር ግን ይህን ያህል ስር የሰደደ ጠላትነት አይኖርም ነበረ። የምር ካደጋችሁ በኋላ አባታችሁን ብታገኙት ትበቀሉታላችሁ ወይንስ ምን አይነት መልእክት ትነግሩታላችሁ? አስቡት እንግዲህ በዚህ ሰዓት የያፌት እናት በሕይወት የለችም። ያም የሆነበት ምክንያት ያ ጥሏት የጠፋው አባቱ ነው። እና በዚህ ሰዓት ላይ ከእሱ ጋር ቢፋጠጥ ምን ይሆን መልሱ የሚለው ነገር ነው። በእኛ በወንዶች በኩል ቀጥታ ወደ በቀል ነው የምንገባው። ምናልባት ሴቶች ከሆናችሁ ካደጋችሁ በኋላ ልትነግሩት ወይንም ራሱ ላይ ወቀሳ እንዲደርስበት ያንን ነገር ልትነግሩት ትችላላችሁ። ነገር ግን ወንዶች ከሆኑ ሊያረጉት የሚችሉት አንድና አንድ ብቻ በቀል ነው። እናታችሁ አይኗችሁ እያየ እየተቸገረች ካሳደገቻችሁ በኋላ የገዛ አባታችሁን አግኝታችሁ እናንተን ለመቀበል እንኳን አባቴ እኔ አባትህ ነኝ ከዚህ በኋላ ላሳድግህ ወይ አባትነቴን ተቀበል እንኳን ቢል መቼም ቢሆን የማያደርጉት ነገር ነው ወንዶች። ያንን ሁሉንም ወንዶች ወክዬ እኔ እናገራለሁ። ክፍል 36 እስኪለቀቅ ድረስ እናንተ እዚህ subscribe በማድረግ community post ላይ ብቻ ጠብቁን። በቅርብ ጊዜ የምንለቀው ይሆናል።